እኔ ያ ሲፈጠር እኔ ገፍትሪያት እንደውም መቷት ፖሊስ መቶ አለያይቷቸው ምናምን የተበተኑት ማለት ነው በሰዓቱ። እና እንዴት አንተ ሚስቴን ትስማለህ ነገር ምናምን ብሎ እኔ ጭራሽ ልትስመኝ ነው የመጣችው፣ ገፈተርኳት እዛ ጋር ማለት ነው። ከዛ ፖሊስ መጥቶ ተጣልተው እሱም መቷት መንገድ ላይ ጥሏት ነገር ሄደ ማለት ነው። ከዛ ሁላችንም ተበታተንን። እሱም ያው ሚስቱን ጥሎ ወደ ቤቱ ሄደ። እኔም በቃ ተለያየን ሁላችንም። ከዛ በኋላ ምን ይላል፣ ያው ሚስቴን አምጣልኝ፣ ሚስቴን መልስልኝ ምናምን እያለ እኔ ላይ መዛት ጀመረ። ከፈለግ በ video call ማውራት እንችላለን፣ ያለሁበትም ድረስ መተህ መገናኘት እንችላለን ብዬ በሰዓቱ እንደውም ልንደባደብ ሁላ በጣም ብዙ ነገር ተፈጥሮ ነበር እና እንደዛው ተለያየን። እሷም መጣች፣ ድጋሚም ሊደባደቡ ብቻ ሰው አስታርቋቸው ነው ድጋሚ ተመልሰው ወደ ቤታቸው የተመለሱት። እና እነዚህን አይነት ነገሮች ወሬዎች ለጂጂ ወስዶ ከነገራት በኋላ፣ ከተለያዩ በኋላ ጂጂ ጋር በገባ ሰዓት ፋኒ ተጠንቀቅ፣ እንደዚህ እንደዚህ ነገሮች ሊያወራብ ይችላል ሆዴ የሚባለው ተብሎ ነው። ከዛ በኋላ ይሄን ስታወራ ደፈረኝ ብላ ደግሞ ጂጂ መጣች ማለት ነው። እኔ እንትን ለማለት ይሄ አልሳካ ሲላት ደግሞ አይ cheat አድርጎብሻል ብለው ለሳምሪ ነገሯት። ይሄን የተፈጠረው ሙሉ ይወራ ከተባለ ግልጽ ይሄ ነው።
Yeah፣ አብሯት ላይኖር እንደገና ደግሞ በሆዱ እንጉርጉሮ ይዞ እሷ ቤት ገባ ማለት ነው። ከእሷ ጋር ወሬ ሊነግራት አብሯት ሊኖር አይደለም።
ሲለያይ
ያው አንተ ወደ ሌላ ነገር አላስገባህም እንጂ። ጥያቄ ካላችሁ guys፣ እንደገና ፋኒን አክብሮ እና ስንለው ስለመጣ please በ gift ባርኩልኝ፣ አታዋርዱኝ please። Yeah፣ ግን ፋኒ ውስጥህን በጣም ከጎዱት ስድቦች ውስጥ የምታስታውሰዋል?
እኔ በተፈጥሮ እንደዚህ
ማለት በቃ አይምሮ ላይ ቀርቶ ያለታ ሳላውቁ የሆነ ነገሬን ብቻ አጉድሎታል የምትለው ለምን ያ ሁላ ስድብ ሲጎርፍ ያጠገብ ያለው ሰው ራሱ የሆነ ስሜቱን ጎድቶት አይተህ ታውቃለህ? ወይም ደግሞ ተሰምቶት?
እሷ በብዛት የእሷን ቪዲዮ አላይም። Normally ራሴን መረበሽ ስለማልፈልግ በሰዓቱ እናደዳለሁ። ከዛ በኋላ ግን እኔ ወዲያው ነገሮችን የምረሳ ሰው ነኝ እና ያም ነው የረዳኝ። ትዕግስቴም ይመስለኛል ከነገሮችን እኔ ላይ ስለማላስቀምጥ በዛም ይመስለኛል የሚያስችለኝ እና የእሷን ነገሮች አላይም በብዛት። ወይ ተቆራርጦ የሚመጣ ነገር ካለ ሊደርሰኝ ይችላል፣ ወይ በ comment ም ሰው ይጽፍልኛል፣ ያው እንደዚህ ሰደበች እንደዚህ ሰደበች እየተባለ ግን አይምሮዬ ላይ አይቀርም። ለምን ቶሎ ነው የምረሳው፣ ገባሽ? በዛ ምክንያት ይሄን ያህል እንደዚህ ብላኛለች ብሎ ውስጥ የሚቀረው ነገር የለም።
ማለት ቤተሰብ የእናንተን ትዳር ቀርቦ ካየ ከማየቱ በፊት የሆነ ይሄ ነገር ይቅር በቃ ብለው የተማረሩበት ነገር የለም። ለምን ከኢትዮጵያ community ወይንም ለምን ማህበር ውስጥ አሉ፣ ሰርግ ውስጥ ነበሩ ምናምን እና ያ ነገር አንገታቸው mother ን አስደፍቶ አያውቅም። እነሱ ደግሞ የሚዲያ ነገር አያውቁም። እህትና ወንድምህ እንኳን ወጣት ናቸው፣ ይገባቸዋል። ምናልባት ግን mother አልተከፉም፣ ይሄ ነገር ቢቀርስ ብለው አያውቁም።
አሁን በመጨረሻው እንትን ያለች አሁን ነው በመጨረሻው በቃ ምን ውስጥ ነው የገባኸው? ይሄን ያህል የማይሆን ከሆነ አይሆንም ነው። በሁለቱም አሁን ክደት ሲታይ የእሷም ሲጨመርበት በቃ የማይሆን ከሆነ አይሆንም ብላ ከዚህ ጉድ ውስጥ ራስን ማውጣት አለብህ ምናምን ነገር ብላ እንደ ምክር ነው እንጂ ያለችኝ። እሷም አታይም ቪዲዮ እንደዚህ ብዙ ነገሮች ሰው መንገድ ላይ እያገኘ እንዲህ ልጅሽ እኮ እንደዚህ ልጅሽ እንደዚህ የተባለ ይነገራታል እንጂ ቁጭ ላይ እሷን ስድብ አይታም አታውቅምም። በቃ ሰው ነው የሚነግራት። Brother ም ኢትዮጵያ በነበረበት ሰዓት እሱንም ወንድ እንደዚህ ወንድም እንደተሰደበ ወንድም እንደተሰደበ እየተባለ ይወራል እንጂ ይሄን ያህል ቁጭ ብሎ እነሱም የሆነ ነገር እንደዚህ ተብላል ብለው አይደውሉልኝም እና ብዙም በእንደዚህ አይነት ጉዳይ አናወራበትም። ግን እንደ አንድ እንደ ልጃቸው ያዩና በቃ ምን ውስጥ ነው የገባኸው? ምን ጉድ ውስጥ ነው የገባኸው? እንደዚህ ይሄን ያህል ምንም ሳላረጋት ነው እንደዚህ ከመሬት ተነስታ የምትሰድበኝና የሰው ልጅ ለማለያየት ይሄን ያህል ጥግ ድረስ መሄድ ከባድ ነው።
Yeah፣ ናይ ጨዋ ቤተሰብማ ጨዋ ነው። My people እንዴ፣ እኔ በሆነ የኔ እናት ቢሆን ወገቧ ላይ ነጠላ ስራ ነበር የኔ የምትውረገረገው አውቃለሁ። We are from ሀረር፣ ግን ሀረር ብቻ ስለሆንክ ሳይሆን ከትዕግስት በላይ ነው። 8 ዓመት እኛ ራሱ ተንገብግበን ነው እዚህ ነገር ውስጥ ጠበቃ ስሙን ሳከፍለኝ የቆምኩት። ገብቷል። ስሙ ዕዳ አለብህ። በነገራችን ላይ credit card ምናምን አለብኝ ትላለህ እንጂ ይሄ ራሱ ካርድ ነው። እና ያ በፍቅር ስለሆነ እሱ ይከፍለናል። Guys፣ በ gift ባርኩልኝ ፋኒ።
ያው ሄለንን ባርኳት፣ ሄለንን ባርኳት።
አይ ችግር የለውም። እኔ ሁል ቀን live ላይ ያለው ፋኒ ለምን ከመጣ እንሰጣለን ብለውኛል እነሱ ማይተ ከሆነ text እና አታሳፍሩኝም። ፋኒ ምን ያህል ሰዎች ከጎን እንዳለ ለሱ support ማድረግ ትርጉሙ ምን እንደሆነ ታውቁታላችሁ። አልነግራችሁ ትርጉሙ እኛ ቀዝቃዛ ወላፈን ነው የምንጫወት። ፋኒ፣ ስለ ልጆች ወይንም ደግሞ ከተማ move ስለማድረግ ታስባል?
Normally ከነሱ ከልጆቹ ይባረክ ደስ ይለኛል። ግን በአሁኑ ሰዓት ቤት እየፈለግኩ ነው። የራሴን ቤት እስካገኝ ድረስ ጓደኛዬ ጋር ነው። በልጆቼ ምክንያት ብዙ ነገር ደርሶብኝ ለማየትም አልቻልኩም። ያ ማለት ያው Jugendamt የምታውቂ ከሆነ በዚህ ሀገር የህፃናቶች የሚወክሉ ማለት ነው። እና በእነሱ ጉዳይ ከእነሱ ጋር ቀጠሮ አስይዘሽ ከዛ ልጆቹ መች ነው የምታየው፣ ከዛ እነሱ በዚህ በዚህ ቀን ማየት ይችላል ተብሎ ወረቀት ላይ ተጽፎልሽ ከዛ በቀጠሮ ሄደሽ እንድታይ በእንደዚህ አይነት መንገድ ነው አሁን እየሄድን ያለ ነው። በ normal ልክ እንደ አንድ አባት ወይ እንደ አንድ ልጆቹ ማየት እንደሚፈልግ ሰው ዝም ብዬ አሁን ነገ ከነገ ወዲያ ላያቸው ብል አልችልም። እንደዛ በእንደዚህ አይነት ነገር ማየት አልቻልኩም እና ግዴታ በህግ ነው መሆን ያለበት። ስለዚህ በዛ አይነት መንገድ ልጆቼን እንግዲህ ለማየት እግዚአብሔር በፈቀደ ጊዜ አያቸዋለሁ ብዬ አስባለሁ።
በነገራችን ላይ እናቱን ያላችሁ እስቲ እንያችሁ የጎንደር ልጆች፣ የወለጋ ገመቹን ያላችሁም እስቲ እንያችሁ፣ ፋኒንም ያላችሁ ኤንኬዚያ ያላችሁ ብያችኋለሁ። አታሳፍሩኝም። አንበሳ ሳናይ አንላቀቃት። ያ ግልገል ግቢ አይተናል። አንበሳው ዋና ለፋኒ መላክ አለባችሁ። Please ያላችሁ point ያላችሁ አታሳፍሩኝም። ለዚች ሴትዮ አፍ አታስገቡኝም guys፣ አታስገቡኝም። እቺን ሴትዮ ማልም አታስገቡኝም። ለፋኒ ያ ለፋኒ እንዲቀርብ የምትፈልጉ ዩቱብ ላይ ካለ ባል እንፈልግ እስቲ። ዩቱቦችን ይቅርታ ፊት ነስቻችኋለሁ። ጥያቄ አሁን በተደጋጋሚ post አድርጉት እንዳነብላችሁ፣ ምናልባት እኔ ምስተው ጥያቄዎች ካለ፣ እሺ፣ ምስተው ጥያቄዎች ካለ አላስገባችሁም guest ለምን እንድታጨናንቁት አልፈልግም። ግን ጥያቄ ካላችሁ ጻፉት። እሺ፣ ያ ቀጠሯችን ከፋኒ ጋር ብቻ። ማንን ምን እንደማስገባ አላውቅም። Support አድርጉት። ትልቅ gift የላከለት የእሱ positive ሰው ነው። ባስገባውም እንትን አይልም ማለት ባስገባችሁም አትከፉም ማለት ነው። እኔ ልጠይቀው አይደለም። ያ ብዙ ሰዎች ግን በፍቅር እንደወደቁ ታውቃለህ። ያንተ መብላትና መጠጣት ሁላ post የሚያደርጉ ሰው ፋኒ በልቷል፣ ጠጥቷል፣ በእናታችሁ check አድርጉልኝ የሚል post ነው የማየው በብዛት። አይተሃል? ይሄን ሰሞን በልቶ የሆነ ልጅ ይላሉ። የእውነት ኪዲ የእሱ supporter መሆንሽን ለማወቅ በ gift ባርኪው መጀመር that's it። Yeah፣ ፋኒ ግን ቆርጦልኛል ብለህ ታስባል?
አዎ።
እንደ ኩፍኝ ለአንዴና ለመጨረሻ ውልቅ ብሏል ብለህ ታስባለህ? እኔ ጠበቃ እንዳታሳፍረኝ እርግጠኛ ነኝ ስለማ
አንዳንዴ እንደውም በጣም ስናደድ የአንቺ ቪዲዮ ካየሁ በጣም ነው የምታስቂኝና አንዳንዴ የምትናገሪያቸው ነገሮች ኮሜዲ ራሱ እኔ እንትን ብትሰሪ ደስ ይለኛል። ይሄ stand-up comedy አለ አይደል? የምር stand-up comedy ብትጀምር አንዳንዴ እላለሁ እና በጣም ነው የምታስቂኝ አንዳንዴ።
Yeah፣ አሁን ስራ ምናምን ጀምረሃል? ያው ከኢትዮጵያ አሁን በቅርብ ስለተመለሰ።
ስራ ያው ቤት ሳገኝ ነው normally ራሴን የምቀመጥበት ቦታ ካገኘው በኋላ ነው ስራ መጀመር የምፈልገው።
ትንሽ ተረጋጋ። በደፈናው ነው የምነግርህ። እሺ፣ follow አደርግሃለሁ የሆነ ሳወራ mute አድርገው፣ አንተ ስታወራ mute ላድርግ እንዳያስተጋባብን ነው። አንድ ቤት አግኝ፣ አድራሻ አይኖርህ። ለነገሩ ዳኒ የዳኒን አድራሻ ሰጥ ነገር ያለው እና ትንሽ ተረጋጋ። አሁን አይምሮ ልክ አይደለም። እሺ ገብተዋል። እዛ ሴት ግን ፋኒ ብዙ እዳ እንዳለ ነው የማየው። እና የ YouTube ብራችሁ ምን ነበረ የሚሰልበው? የኔ ጥያቄ።
ያው ትሰሪያለሽ፣ እንኖርበታለን። ያው ኑሮም አለ Europe ላይ ታውቂዋለሽ፣ ኑሮ ሁሉ ነገር ትሰሪያለሽ፣ መልሰሽ ስለምትኖሪበት የምትኖሪበትም ራሱ ያው ብሩም ይቀንሳል። በዛ ላይ vacation ም ትወጫለሽ፣ የራስሽን bill የምትከፋፊውም ነገር አለ። እኔም ሰራ ነበር። በመሀልም እንደዚሁ ቤት ገዝተናል እና እነዚህ እነዚህ ነገሮች ወደዛ ነው የሚሄደው። እቃም እንገዛለን። የ YouTube ደግሞ ቪዲዮ ካሜራዎች ምናምን ብዙ እቃዎች የምትገዣቸው ነገሮች አሉ። እነዛም ነገሮች ስላሉ በዛም መንገድ ብሩም ያልቃል ብዬ አስባለሁ።
ግን ስትወጣ አሁን ኤሌክትሮኒክስ እቃዎችን ይዘን የወጣኸው?
የተወሰኑ አብዛኛው ይዤ ያለው ግን ላፕቶፔ ምናምን ይዤ አልወጣውም። እነሱ ይቀራሉ እንጂ አብዛኛው የምፈልጋቸውን እቃ ይዣለሁ።
ፈልገኸው ነው የተውከው ወይስ?
ነው እሱ እንደ አጋጣሚ ወስዳው ነው እሷ። ከዛ በኋላ ግን አልሰጠኝም።
ለምን በአያ ያለው በጣም ጥራት ያለው ነገር ነው። ከጥራት ብዛት ነገር ነው ብዙ ጊዜ ስገዛ ማየ ይሄ ኮተታ ኮተቶች ነገር ስሰበስብ አላይህም እና የእቃ የወንዶች እቃ አመራረጥ ላይ አደንቃለሁ። በነገራችን
ለ audience ም ክብር ስንል more እቃዎችም እንትን የምለው more አሪፍ content ለመስራት ስለማስብ በዛ ምክንያት ያው የማገኘው ነበር እዛው አንዳንዴ invest የምታደርጊው YouTube ላይ ነው። YouTube ላይ በብዛት content ም ለመስራት ብር ታውጫለሽ። Content ኡም ለመስራት እቃዎች material ትገዣለሽ። አብዛኛው የ YouTube ስራ recycle ነው ብሩ ማለት ነው። እዛው ላይ invest እዛው ላይ ታገኛለሽ፣ እዛው ላይ invest እዛው ላይ እንደዛ ነው።
ግን ፋኒ የመጀመሪያ ጊዜ ሽማግሌ መግባት የጀመረው ከምን ያህል ጊዜ በፊት ነበር?
ይሄን አንድ አመት ነው በብዛት እንደዚህ ግጭት መፈጠር የጀመረው እንጂ በፊት ሁሉን ነገር ራሳችንን fix የምናደርገው እዛው ቤት ውስጥ ተጨቃጭቀን እዛው ነው ሁሉ ነገር የሚያልቀው። እና ግን more በጣም ይሄኛውን አመት ቤትም ቀየርን፣ ብቻ ብዙ ነገሮች ቤትም ስንቀይር በጣም ብዙ መንገጫገጭ ነበረው። ነገሮች እየባሱ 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 መጥተው ነው እዚህ የደረሱት እና ይሄን አመት ነው በጣም ብዙ እንትኖች የነበሩብን።
እኔ ከደረሰኝ information ልክ እኔ ልክ አይደለሁም ብቻ ታርመዋለሁ። ኢትዮጵያ ለ4 ወር ያኔ ልጆቹን ይዘህ ሄድክ ጊዜ one way ብቻ ቆርጠን የሄድከው እንደገና ትንሽ እረፍት ተብለህ ነው፣ በቃ ለመረጋጋት ነበር የሄድከው። ከዛ በኋላ ነው ግጭቱ የነበረው።
ነው የዛኔ ልጆቹን ይዣቸው የሄድኩት ስለሽ እዚህ ልጆቹን እኛ ነን ቤት ውስጥ የምንይዛቸው፣ ያው kindergarten አይሄዱም ምናምን፣ እሱም ብዙ stress አለ። ያም ደግሞ እኔም እንዳልሰራ ሊያደርገኝ የቻለው በዛ ምክንያት ነውና እሷም ኮሌጅ እንድትማር ቤት ውስጥ እኔ እዚህ ሀገር ሚስት ኮሌጅ የምትማር ከሆነ ወይ ባለቤት ይቀመጣል፣ ባል ደግሞ የሚሰራ ከሆነ ቤት እንደዛ እየተቀያየርሽ ነው የምትኖሪው እና በዛ ምክንያት ልጆቹን እንደ አጋጣሚ ረፍትም ስለነበረ እነሱን ይዣቸው ለመሄድ ነበር ወደ ኢትዮጵያ ሄድኩት። One way ቆርጬ ከዛ በኋላ እነሱን አስቀምጬ ነው ወደዚህ የተመለስኩት ከእሷ ጋር ማለት እዚህ ከእሷ ጋር ቆይተን ነው ከዛ ወደ Christmas አብረን ተመልሰን ሄድነው እንጂ በሰዓቱ በዛ ሰዓት ምንም እንትን አልነበረንም። ይሄን ያህል ጥል አልነበረንም፣ ሰላም ነበረን። ልጆቹ ለማድረስ ነበር የሄድኩት በሰዓቱ።
Insider ኦች ያደረሱኝ information ልክ አልነበረም ማለት ነው። Yeah ፋኒ ማለት አንዳንዴ ሚዲያ ላይ weird ንግግርና weird ጥያቄዎች አሉ ታውቃለህ። ለምን ቪዲዮ ላይ ተደግፈን ነው ጥያቄ የምንጠይቀው እኛም የምንተነትነው አይደል? ቪዲዮ ላይ ተደግፌ አሁን weird ጥያቄ ልጠይቅ። ሽንትን ጠራርጌ ያለች ፓምፐርስ ትለብሳለህ እንዴ? ለምን በቃ እንግዲህ ሽንትን ጠርጌ ማለት እንደዚህ ነው ትርጉሙና በእንደዚህ አይነት መንገድ react እንድናደርግ ነው እና
ይሄ ለማዋረድ
ያደረግንበትን መንገድ በዛው አያይዤ ልንገር ብዬ ነው እንጂ እሱን አስቤ አይደለም። ግን just ሰዎችም react ጥያቄ ብዙዎች አሁን የሽንት ጨርቅ ይለብስ ነበር እንዴ ነበር comment አይተህ ከሆነ ከስርና የእነሱንም መልስ የእሷንም ነገር አያይዤ ልንገር ብዬ ነው። Guys ዬ ፋኒን በ gift ባርኩልኝ። አክብሮ ጥሪ ስናቀርብለት ነው የመጣው። Please እና ቃላችሁን አክብሩ እሺ። እና ይህን ጥያቄ እስቲ weird ነው ይገባናል፣ ግን እስቲ ምን ለማለት ተፈልጎ?
Social media ላይ እስከመጣሽ ድረስ ሁሉን ነገር accept ማድረግ አለብሽ እና እዚህ ጋር እኔን ለማዋረድ የኔን ስም እንትን ለማለት ይሄ የሰራችው ቪዲዮ በአጠቃላይ እኔን ለማዋረድ እስከሆነ ድረስ ሽንት ብላ ሳጨርሰው ነው እንትን ያለችው እና እኔም ተቆራርጦ ነው ያየሁት። Normally ሙሉ ቪዲዮ ራሱ ገብቼ አላየሁትም። እዚህ ጋር እኔን ለመስደብ እኔን ለማዋረድ እስከሆነ ድረስ ዳኒም brother በዚህ አጋጣሚ በጣም ተናዶ እንዴት እንደዚህ ይሄን ያህል normally ከእሱ ጋርም ብዙም እንደዚህ የተቃረነ ግንኙነት አልነበራቸውም። አሪፍ ግንኙነት ነበራቸው እና እንደዛም ያለችበት ምክንያት እኔን ለማዋረድ የተነሳ እስከሆነ ድረስ ሽንት normally ወንዶች ያንጠባጥባሉ ወይ ሽንት ቤት ምናምን በሚለው በዛ አይነት እሱን የሽንት ቤት እንትኑን ስጠርግ እያሳየች እንደዚህ አይነት ነገሮች በቃላ እነሱ ዝርክርክ ነገር ናቸው ለማለት ነው። እናቴ እንኳን መስክራለች። እኔ በጣም ጫማዬ እንኳን ቆሽሾ እንትን ማልወጣ ሰው ነኝ እና እንኳን እንደዚህ ቤትን በማጽዳት እኔ ጽዳት ነገር ነው የምወደው እና ይሄን ያህል በምን እናዋርደው በምን እናሳንሰው ብለው በሚፈልጉበት ሰዓት ነው እንደዚህ አይነት ነገሮች የሚጠቀሙትና ያ እንደመጣው መቀበል ነው።
ግን ፋኒ የእውነት ተምራለች? Nursing assistant ነው ነርስ ነው። ያው ስለሷ ግን ይመልስ እንደ guys፣ ሌላ ነገር እሱ አትክተቱት። ግን ራስህን አዳምጥና መልስ እሺ፣ አለበለዚያ አለፈው።
አሁን ስለ እኔ የሚጠየቀው ስለሷ ራሷ
ስለሷ ተውት guys። የእናንተን ጥያቄ ላንብብ ብዬ ነው እንጂ this is I think ትክክለኛ አይደል። ስለሷ ራሷ ታውራ፣ ምን አገባን እሱ። ስለ ፋኒ ዙሪያ እኛ ለሰላምታ ዝም ብለህ ግባ ነበር። ለሌላውም ነገር እሱ ለጥያቄም ችግር የለብኝም ብሏል። ለዛ ለ respect ኡ በ gift ባርኩልኝ። ቢያንስ ወደ 50K ያስገቡት gift ኡን። እሺ ከተቻለ አንበሳ አንዴ ክፍቱን አፍ የዘጋ ሳይሆን አፉን በጣም የከፈተ የነበረው voice ላይ ይሄው ደስ ይበልሽ ብልሃት voice ኡ ላይ ሰምቻለሁና እንደውም በዛ ነው ተለያይተው ራሱ እሷን ነበረ defend የሚያደርገው ብዬ ተናግሬያለሁ። እና አልተሰማትም። Just ዝም ብሎ እንደ ሰው እንደ እህትነት እንደ ወንድም።
ያ የእሷም የራሷን ጥፋት ስላለባት ተናግሬያለሁ። ሁለቱም ነው ጥፋት ያጠፉት። እዛ ጋር ለብር ብለው መጣላት አልነበረባቸውም። Sister ም ደግሞ በአግባቡ ብሩ መመለስ ካልቻለች መናገር ነበረባት። አልችልም፣ ስችል በእንደዚህ በእንደዚህ እሰጥሻለሁ ብላ ይዘጋ ነበር case ኡ። ግን ሁለቱ በጣም ተካረሩ፣ ተጣሉ። በዛ ምክንያት ከዚህ በፊትም ቪዲዮ ላይ እንደተናገርኩት በመሀል ብዙ እኔን ያሳጣችኝ ነገር ልበለው፣ ለምሳሌ በቃሏ ገብታ ሳትገኝ ስትቀር ምናምን እንደዚህ የተወሰኑ ቅሬታዎች በሚመጡበት ሰዓት ያ ተደራርቦ ነግሬሽ ነበረ ምናምን ትዳሩን አታከብሪ ያልኩት እኔ እንደ ታናሿ ስለምታየኝ normal ከኔ ጋር ያላት ስታወራ እና ያንቺ ባለቤት ደግሞ ስትሰማው እንደዛ የሚሰማ ስሜት አለ እና ያኛውን ነገር ነው በዛ ላይ የተናገርኩት። አንቺ ትዳራችንን ከ serious አትቆጥሪውም ወይ ምናምን ብዬ normally አሁንም እኮ እንደ ታናሽ ስለምታየኝ በዛ way ነው እንደዛ የገለጽኩት እንጂ ለእኛ የትዳራችን የመጣላት መንስኤ እሷ ልትሆን አትችልም በፍጹም። እንደዛ ቢሆን እናቷም 7 ዓመቱ ሙሉ በምትሰርበኝ ሰዓት በተጣላ ኑሮ ገባሽ? ያን ሁሉ ነገር ችዬ ግን እዚህ ጋር በእህቴ ብቻ ትዳሩ ሊበተን
እሷ አፋታች እያልኩ አይደለም። Just ግን ያንን ቃል ተጠቅመ ስለነበር ለእሷ ያ guiltiness ስሜት አልተሰማትም ወይ ነው ያልኩ እንጂ እሷ አጣላች አይደለም። እንዴት ነው እሷ
እንደዛም defend አድርጌ እኮ እንደዛም ተናግሬ እኮ ለእሷ በቂ አልነበረም። እንደዛም አድርጌ እኮ ለእኔ አልቆምክም ነው ያለች። So ያንን ነገር ነው እኔም በሰዓቱ እሷን defend አድርጌ እንደዚህ ያወራሁት። ይሄ ራሱ አልበቃትም ገባሽ? ይሄኛውን ይበቃታል ብዬ እሷን defend እንዳደረኩ ለእሷ ምስክር ነበር ያደረኩት። ከሁለቱም ነው ያልሆንኩት በሰዓቱ።
አስገብኝ ብለሽ እንትን የምትይው positive አይምሮ አመለካከት እንዳለሽ ለማወቅ በ gift ባርኪው መጀመሪያ። በጣም በተደጋጋሚ የምትጽፊ እባክሽን የኔን አመለካከት አንዴ ይስማልኝ እያለች የምትጽፍ ልጅ አለች። አንድ ሰው አላስገባም ስላልኩት ነው። እዚህ ላይ ከእናንተ ጋር እንዲከራከር አልፈልግም። የራሱ ሚዲያ አለው።
ለእኛ ክብር ነው የመጣው። ግን በጣም እችን ነገር እንዲሰማልኝ እፈልጋለሁ የምትሉ ካለ በ gift ባርኩት። Positive ነታችሁ ማየት እፈልጋለሁ። That's it. Yeah, በጣም የጠየቅሽ ልጅ በጣም በተደጋጋሚ እንጂ አንተ እንደዛ ወይ ወደዛ ምናምን አይደለም። አድናቆት text የራሱ ስንት ያበደ ቻናል ግን ፋኒ ሳምሪ ቻናል ኢሜሉ በማን ቁጥጥር ስር ነው ያለው? ብሩ የሚገባው የነበረው በማን account ነበረ ነው? የጋራ account ነበረ። ፋኒ እንዴት ቆመ? ለምን ይቆማል?
ያ ዩቲዩብ ማሰብ ከሆነ ይቆማል።
ለምሳሌ ፋኒስ ፋሚሊ አለ፣ ፋኒ ሳምሪ አለ አይደል? እሷ ፋኒስ ፋሚሊ ከወሰደች ለምን አንተ ፋኒ ሳምሪን ማትወስድ? አንተ የትኛውን የወሰድከው ታዲያ? ፌስቡኩ የሁለታችሁ ነበር። ማን የወሰደው? ኢንስታግራሙ ማን የወሰደው? ይሄንን ንገረን በእናት በማል ስለምረሳ።
Yeah, ያው ለተከታታያችንም ክብር ስል ለአንቺም ክብር ስል እዚህ ጋር ፌስቡኩ የራሴ ነው። ፌስቡኩን ወስጃለሁ። ቲክቶኩ ትልቁን ቲክቶክ እሷ ወሰደች። እኔ አንደኛውን ቲክቶክ ወሰድኩ። አነስ በሰዓቱ ብዙም subscribe follower አልነበረው። ኢንስታግራሙ ደግሞ እሷ ትልቁን ወሰደች። እኔ ደግሞ ትንሹን ኢንስታግራም ወሰድኩ። በፈቃደኝነት ነው የተደረገው። ትልቁ ዩቱብ ደግሞ አንጠቀምበትም ሁለታችንም፣ normally ይቀመጥ ተባለ። እኔ ደግሞ ዩቱብ ቻናል የራሴ ነበረኝ። እንደዚህ የ unboxing ቪዲዮ ሰራበታለሁ፣ የ tech ቪዲዮ ስለምሰራበት እሱን እኔ ወሰድኩ። እሷ ደግሞ የሴቶች content ሰራበት ነበረ። እሱን ደግሞ እሷ ወሰደች።
No፣ ፋኒስ ፋሚሊ የእሷ እኮ የሴቶች ሜካፕ የምታስተምርበት የሆነ ደግሞ ሳምሪ የሚልም ነበር አይደል?
ሶስት
እሱንም ወስዳ ፋኒስ ፋሚሊንም ወሰደች። አንተ ይሄ የወንድ የከፈትከውን ብቻ ነው የወሰድከው።
እሷ አንዱን የወሰደችው፣ አንዱን ወሰደች። አንዱ ሶስት ነው ያለን፣ እኔ አንድ፣ እሷ አንድ፣ አንደኛው ማንም አይጠቀምበትም ዋናው ማለት ነው።
በማ ቁጥጥር ስር ነው ያለው አሁን ፋኒ ሳምሪ?
ያው በሁለታችንም ማለት ይቻላል ማንም አይጠቀምበትም።
ናይ password ኡ ኢሜሉ ማጋ ነው ያለው?
እሷ ጋር ነው ያለው።
ኢሜሉ እሷ ጋር ነው። That means እሷ አደራ አክብራ ነው እንጂ anytime she can use it። አንተን ከ password ኡ ልታስወጣል መቀየር ትችላለች ማለት ነው።
እሱ ያው በሽምግልና ተደርጎ ነው የተያዘው ሁሉ ነገር፣ ምንም ማድረግ አልችልም። Already ተይዟል፣ ተጽፏል። በእንትን የተያዘ።
ናይ this is not ዋሴን አስገቢው። ዋሴ በአንተ ምክንያት እየተሰደበ ነው። የሚዲያ ሰው ስለሆነ ስለምናውቀው ላስገባሽ። ለአንተ ክብር ስለው guest እንትን ዋሴ ላክ፣ ዋሴ ላክ። ዋሴ ጀርመን ነው፣ የሚዲያ ልጅ ነው ታውቋል አይደል? ዋሴ guest ላክ፣ ዋሴ guest ላክ። ዋሴ ኧረ በስመ አብ ስንት ሰው ነው? 100 ምናምን ሰው ነው የላከው guest። ግን ፋኒ ለማግኘት ምን ያህል ሰው እንደሚፈልግ አየህ ፋኒ። ዋሴ guest ላክ፣ guest ላክ፣ yeah, guest ላክ። Yeah, ለምን idea ውን አውቀዋል። እኔ ጋር ገብቶ እንትን አትናገሩት ማለት ይናገሩሃል ብዬ አይደለም፣ ግን እንዲጨቀጭቁ አልፈልግም። ዋሴ ላክ፣ ዋሴ ካለ ዋሴን አስገቢው ስላላችሁ በእናንተ ምርጫ። Yeah. አበባ ስጥ ነው የሚባል፣ አበባ ነው የሚሰጠው። ለፋኒ ስጠው፣ ለፋኒ ስጥ፣ ለክብሩ ስንል ገባ። እኛን አክብሮ ነው የመጣው። ዋሴ እዛው አንተ ጋር ነው ያለው፣ ታውቀዋለህ ፋኒ?
አዎ ዋሴ አግኝቼዋለሁ አንድ ጊዜ።
በአንተ ታማን እኮ ታማንበት። እኔ በአንተ ሁሌ ነው የምታማው። ዋሴ ደግሞ ተገባበት ሊከሰሱላ ነው።
ቀጥል እንጂ።
ተረገጠ። ግባ ዋሴ አግኘው። Yeah.
እንዴት ዋላችሁ? ስራ ሆኜ ነው እንዲያውም አሁን አስፈቅጄ ወጥቼ ነው።
Yeah, በቃ።
እኔ በጣም ያሳሰበኝ አንድ ጥያቄ ለመጠየቅ ነው ፋኒ።
እሺ።
ያው ዞሮ ዞሮ መጨረሻው important ኡ ልጆቹ ናቸው። ገባ ሆነም ቀርም ማለት ነው። ያው ያለው ድራማ ድራማ ሆኖ ስለ እኔም ትንሽ ተናደውብኝ ነበር ማብራሪያ ስሰጥ ባለፈው እና ስለ እኔም ተወርቶ ማን ነው የልጅ ምናምን ሁላ ነው ያልኩት የውሸቱን ማት ማለት ነው። እና ያው እረዳሃለሁ፣ ጨዋታ ለማጣፈጥ የማይጨማመር ነገር የለም። ግን በዛ ተበሳጭተህ ምንም አይነት እርምጃ እንዳትወስድ እና በተቻለ አቅም ደግሞ ያው ጀርመን ሀገር እንደምታውቀው ህግ የበላይነት አለ።
ያለበት ሀገር ነው።
የ Jugendamt ኡን የህፃናቶቹን መብትህን ብታስከብር እላለሁ። እሱን እንዴት እያደረክ ነው?
ያው ይዤዋለሁ፣ ሁሉ ነገር በህግ እየሄድኩበት ነው። ከዚህ በኋላ ያው የሚቆም አይነትም ነገር ስለሌለ አሁን ከሳምሪ ጋር ብንለያይም still ከኔ ከመስደብ ወደኋላ አላለችም እና ሁሉ ነገር በህግ የምታዩት ይሆናል። እናንተም እኔም በተግባር ነው የማሳየው እና አንተም ደግሞ የሰጠውን አይቼዋለሁ። Normally positive የሆነ reaction ነው የሰጠኸው። ያም ሆኖ ግን ለእነሱ positive ሆነ negative ሁሉ ነገር እንትን ነው።
እንትን positive ትችት ስትሰጥ ያው ሰው በፈለገው መንገድ ነው የሚቀበለው። ግን እንትን ነው አሁን እያልኩ ያለሁት፣ ነገ ከነገ ወዲያ ያው ልጆች አሏችሁ፣ ልትታረቁም ትችላላችሁ፣ አይታወቅም፣ የሆነ ነገር ሊፈጠር ግን ቢሆንም ትልቁ point ብዙ ጊዜ ሰው የሚሸወደው እዚህ ሀገር በምንድን ነው? የልጁን መብት አያስከብርም። መጀመሪያ Jugendamt ሄደህ ክሰሳት እኮ አይደለም፣ ግን ልጆቹን በእኩል መብት ስትሰጥ፣ ስትቀበል፣ ስትሰጥ ምናምን ክፉ ላለ እንዳትነጋገሩ፣ ስለ ልጆቹ ብቻ እንድትወያዩ ምናምን ሆኖ ማለት ነው። የልጆችን አይምሮ ነው አሁን መጠንቀቅ ያለብህ ከምንም በላይ፣ ገብቷል። እና እሱም ደግሞ Jugendamt ሄደህ ጠበቃ ያስፈልግም የማያስፈልግ ሄደህ እሷም ተጠርታ በስነ ስርዓት deal ብታደርጉ ላለው እና እሱን ነገር ወጥረህ ያዘ።
ያው በእሱ መንገድ ነው የሄድኩበት ያለሁት። Normally ባይሆን ደስ ይለኝ ነበር፣ በራሴ ተግባብተን ባገኛቸው ደስ ይለኝ ነበር። ግን አማራጭ ካጣ ደግሞ በእንደዛ ነው የምትሄደው።
Yeah፣ ያው እንግዲህ ለምደዋል ስድቡንም ምናምን፣ ብዙ የሚጎዳ አይመስለኝም። እኔና ሄለን ነን በማያገባን አሁን የተሰደብነው፣ ችግር የለውም። እሱን ወጥ እናደርገዋለን። ሄለን እንኳን ይፈራታል። እኔም ነው አሁን ላስ ላስ የተደረጉት። Anyway ሄዱዬ ስላስገባሽ እናመሰግናለን። ስራ ሆኜ ነው። ፋኒ እንግዲህ በርታ፣ እግዚአብሔር ከአንተ ጋር ይሁን። Thank you ሄዱዬ።
እንደምትከሰው ምናምን እንደዚህ አይነት ነገር ማውራት በህግ እንደሚያስከስስ አታውቅም አለች። ስለ ጾታዊ ነገር መናገር አለች። እድሜ ልኳን ስለ ጾታ ስድብ ስትሳደብ የምትኖር ሴትዮ፣ እድሜ ልክ ስትለካ የኖረ ሴትዮ ተነስታ የኔ ልጅ የ6 ዓመት ልጅ ጾታ ቀይሯል ብላ የምታወራ ሴትዮ እከስሃለሁ ስትል በጣም ነው የሳቅኩት ባንተ ማለት ነው። እኔ እንደውም
እኛም በአውሮፕላን አልመጣችሁም ተብለናል። ተይው እሱን እባክሽ። ሰው ዝም ብሎ እኮ ነው የሚቀባጥረው። Anyway ሄዱዬ ይመችሽ። ፋኒ በል በርታሽ። እግዚአብሔር ጋር ቻው። ስላስገባሽ አመሰግናለሁ።
Anytime.